ይርዳው ግፎ ይባላል። ከዚህ በመቀጠል የማቀርበው በዱክ ጋር የተያያዙ ሀሳቦች ይቀርባሉ። ቀጥሎ የመረጃ አቀባዮቹ ሙሉ ቃለ መጠይቅ የሚቀርብ ይሆናል። በመጨረሻው ክፍል ደግሞ ማጠቃለያና የእውነታ ሀሳብ ቀርቦ የሚጠቀለል ይሆናል። እንድትከታተሉ በአክብሮት እጋብዛለሁ።
የሀገራችን የኢትዮጵያ መንፈሳዊ የስዕል ጥበብና ቴክኖሎጂ ተጽዕኖ በሚል ርዕስ የተካሄደ አጭር ጥናታዊ ጽሑፍ ነው። የጥናቱ ዓላማ የሀገር በቀል መንፈሳዊ የስዕል ጥበባት ቴክኖሎጂ ተጽዕኖዎችን ማሳየት ሲሆን የጥናቱ መነሻ የሆኑ ምክንያቶች ሀገራችን ኢትዮጵያ ካሏት ሀብቶቿ መካከል በተለያዩ ጥንታውያን ገዳማትና አድባራት እንዲሁም አብያተ ክርስቲያናት የሚገኙ መንፈሳውያን ስዕሎች የሚጠቀሱ ናቸው። እነዚህ ስዕላት በየዘመናቱ የተከናወኑ የቅዱሳን ተጋድሎ በተጨማሪ የሀገርንም ታሪካዊና ባህላዊ እሴቶችን ይዘው የሚገኙ ናቸው። ይሁን እንጂ አሁን አሁን ከሀገር በቀል የስዕል ጥበብን ከማበረታታትና እውቅና ከመስጠት ይልቅ በህትመትና በካሜራ እየተቀረጹ እየተሰራጩ መሆናቸው፣ ለሙያውና ለሙያተኞቹ ወይም ለሰዓሊያኑ ትኩረት እየተነፈገ መሆኑ የጥናቱ መነሻ ምክንያቶች ናቸው። የጥናቱን መረጃ ለማሰባሰብ በምልከታ እንዲሁም በቃለ መጠይቅ፣ በካሜራ በመቅረጽና በድምፅ በመያዝ ማሰባሰብ ተችሏል። አስቀድመን የአገር በቀል ስዕልን ምንነት እንመለከታለን። የስዕልን ምንነት በተመለከተ አለቃ ኪዳነ ወልድ ክፍለ በመጽሐፈ ሰዋስው ወግስ መዝገበ ቃላት ገጽ 673 ላይ እንዲህ ይላሉ። ስዕል ማለት መልክ፣ የመልክ ጥላ፣ ንድፍ፣ አምሳል፣ ንድፍ በውሃ፣ በመጽሔት፣ በጥልፍ፣ በስፌት ወይም በቀለም በወረቀት ገዝፎ ተጽፎ ከደብር፣ ከኢብን፣ ከዕፅ፣ ከማዕድን ታንጦ ተቀርጦ ተሸልሞ አጊጦ የሚታይ የሚዳሰስ ነገር ነው ይላሉ። በተጨማሪም ሊቀ ሕሩያን በላይ መኮንን በግዕዝ አማርኛ መዝገበ ቃላቱ ገጽ 124 ላይ እንዲህ ይላሉ። ስዕል ማለት በቁሙ መልክ፣ የመልክ ጥላ፣ አምሳል፣ ንድፍ፣ ቢጋር፣ ፍጡር በማለት ይበይናሉ። ከነዚህ ከምሁራኑ ሀሳብ ብያኔ ተነስተን የስዕልን ምንነት ባጭሩ ስንገልጽ ስዕል ማለት የተለያዩ ህብረ ቀለማትን በመጠቀም በድንጋይ፣ በዋሻ፣ በብራና፣ በገበታ፣ በሸራ፣ በወረቀትና በመሳሰሉ ቁሶች ላይ በማስመር ወይም በመንደፍ ወይም በመቀባት በምናብ ወይም በእውን ያለውን ተፈጥሮ አስመስሎ መቅረጽ ነው ማለት እንችላለን። በሀገራችን ረጅም ጊዜ ታሪክ ካላቸው የሀገር በቀል ስዕል ጥበባት አንዱ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስዕል ጥበባት የስዕላት ጥበብ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የራሷ የሆነ የአሳሳል ጥበብና የባህል አላት። ይህን አስመልክቶ ዶክተር መርሻ አለኸኝ በእንተ ስማ ለማርያም በተሰኘ መጽሐፉ ገጽ 224 ላይ ልዩ ልዩ መንፈሳዊ መልእክትን ለማስተላለፍ የሚሳሉ ቅዱሳት ስዕላት በየአብያተ ክርስቲያናት ግድግዳዎች፣ በብራና መጻሕፍት ቅጠሎች እንዲሁም በነገስታትና ታላላቅ መኳንንትና መሳፍንት እንዲሁም የሃይማኖት መሪዎች ቤቶች ውስጥ ይሳላሉ ይላሉ። ይህ ሀሳብ የሚያሳየን በኢትዮጵያ ቤተክርስቲያን የቆየ እና የራሱ የሆነ የስዕል ጥበብ እንዳለ ነው። አንዳንድ መረጃዎች እንደሚጠቁሙት በኢትዮጵያ ቤተክርስቲያን የተቀደሱ ስዕላትን መጠቀም የተጀመረው ሰዓት ከክርስቶስ ልደት በፊት የቅዱሳት ስዕላት ጥቅም ላይ መዋል እንደጀመሩ መመልከት ይቻላል። ከዚህ በተጨማሪ ከክርስቲያናዊ ጭብጥ ያላቸው ቅዱሳት ስዕላት መጠቀም የተጀመረው በአራተኛው መቶ ክፍለ ዘመን እንደሆነ በስፋት ይጠቀሳል። ኃይለ ገብርኤል ዳኘ ባህልና ትምህርት በኢትዮጵያ በተባለ መጽሐፉ ገጽ 49 ላይ ይህን አስመልክተው ሲገልጹ ስዕል ከክርስትና ጋር ተያይዘው በአራተኛው ምዕተ ዓመት ጀምሮ በኢትዮጵያ እየተስፋፋ የመጣ ጥበብ ነው ይላሉ። ስለዚህ የስዕል ጥበብ በኢትዮጵያ አያሌ ዘመናትን ያስቆጠረ የኪነ ጥበብ ዘርፍ መሆኑን ከዚህ ሀሳብ በመነሳት መረዳት ይቻላል። የስዕልን ጥበብ የሙያ ለመዳና ትምህርት ሂደትን በተመለከተ በተለያየ መልኩ ሲገለጽ እንመለከታለን። አንዳንድ በዘርፉ ጥናት ያደረጉ ተመራማሪዎች እንደ ማንኛውም መንፈሳዊ የትምህርት ዘርፎች ማለትም እንደ ጽሕፈት፣ እንደ ንባብ፣ እንደ ዜማ፣ እንደ ቅኔና ትርጓሜ መጻሕፍት መደበኛ በሆነ መልኩ የሚማሩት እንዳልሆነ ይገልጻሉ። ኃይለ ገብርኤል ዳኜ ይህንን አስመልክተው ሲገልጹ ስዕል እንደ ቅኔና መጽሐፍ በትምህርት ቤት አይሰጥም ነበር፣ እንደ ቅኔ ቤት ስዕል ትምህርት ቤት የሚል አልነበረም ይላሉ። መርሻ አለኸኝ በበኩሉ የስዕል ጥበብ ለመዳን አስመልክቶ ሲገልጹ መምህሩ የሳለውን ስዕል እያየ ከመሳል ጀምሮ ራሱን እስከ ምስል አንድ ዓመት ይወስድበታል ይላሉ። በተጨማሪ የስዕል ስራ እንደ እደ ጥበብ ስራ ይታያል። አንድ ወጣት እንደ ማንኛውም ተግባረ ጥበብ እንደ ቁም ጽሕፈት ስዕልን ከአባት፣ ከዘመድ ወይንም ከአንድ ሰዓሊ ዘንድ ሄዶ ተጠግቶ እየረዳ እየተመለከተ ስዕል መሳልን ይለምደዋል፣ ይማረዋል ሲል በመጽሐፉ ገጽ 10 ይገልጻሉ። ከዚህ ሀሳብ በመነሳት በሀገራችን መንፈሳዊያን የስዕል ጥበብ የሚለመደውና ከትውልድ ወደ ትውልድ የሚተላለፈው ሲተላለፍ የቆየው በኢ መደበኛና ተቋማዊ ባልሆነ መንገድ እንደሆነ መረዳት ይቻላል። የሀገር በቀል መንፈሳዊ ስዕል መሳያ ግብአቶችን ስንመለከት እንደ ቀደምት ጽሕፈት ጥበብ ሁሉ ከተለያዩ እጽዋቶች፣ ከአፈር አይነቶች፣ ከእንስሳት ተዋጽኦች እና ሌሎች ከአካባቢ ከሚገኙ ግብአቶች በማዘጋጀት እንደሚጠቀሙ ይነገራል። ፈቃደ ሥላሴ ተፈራ ስለ ብራና በጻፈው መጽሐፉ ገጽ 203 ሲገልጽ ጀማሪያን ሰዓሊያን እስከ ቅርብ ዓመታት ለሐረግና አነስ ላሉ ስዕሎች የሚያገለግሉ ቀለማት ሲያጥራቸው የልዩ ልዩ እጽዋት አበባ በሚፈካበት ጊዜ ከአበቦቹ መካከል በመግባት ከእያንዳንዱ አበባ በመቅሰም በሚፈልጉት የንድፍ ዘርፍ እየቀቡ ስዕሎችን ያስውቡ ነበር ይላሉ። ኃይለማርያም ሽመልስ በበኩሉ ቀለማቱ፣ መሳያ መሳሪያዎቹ ወይም ብሩሾቹ፣ ስዕሉ የሚሳልበት ቁሳቁሶች ጨርቅ፣ እንጨት፣ ብራና ወዘተ እንዲሁም ማጣበቂያ ከአካባቢ ካሉ ከእጽዋት፣ ከእንስሳትና ከማዕድናት በመጠቀም ነው ይላሉ። ቀደም ባሉት ዘመናት አንድ ሰዓሊ የቀለም አዘገጃጀት እውቀት ያለው መሆን እንዳለበት እንዲሁም የሰባት ቀለማት አይነቶችን ማዘጋጀት መቻል አለበት ተብሎ እንደሚታመን ካሳይ ገብረ እግዚአብሔር ሚስጥረ ፊደል ወትርጓሜሁ በተባለ መጽሐፋቸው ገጽ 281 ይጠቅሳሉ። ስለዚህ ከዚህ ሀሳብ የምንመለከተው በዚህ በሀገር በቀል የስዕል ጥበባት መሳያ ቁሶቹ ወይም መሳሪያዎቹ መገኛቸው አካባቢያዊ ወይም ከአካባቢው ተፈጥሮ ወይም ቁስ ወይም ማዕድን እንደሆነ መረዳት ይቻላል ማለት ነው። የሀገራችን መንፈሳዊ ስዕላት በዋናነት በሁለት መልኩ እንደሚታዩ ወይም እንደሚከፈሉ የዘርፉ ተመራማሪዎች ይገልጻሉ። እነዚህም ባለቤት ገላጭና ተራኪ ስዕላት በመባል የሚታወቁ ናቸው ይላሉ። ባለቤት ገላጭ ስዕል የሚባለው አንድ ታሪክ ሲጻፍ በብራናው መጀመሪያ ገጽ ወይም ጥራዝ ላይ የባለ ታሪኩን ወይም የደራሲውን መልክ የሚያሳይ ስዕል እንደሆነ ይነገራል። ይህም ምሳሌ ሲያደርጉ የዳዊት መዝሙር ላይ ወይም መዝሙረ ዳዊት በተባለ መጽሐፉ ላይ ዳዊት በገና እየደረደረ በመጽሐፉ ፊት ገጽ ላይ ሲጻፍ ወይም ሲሳል፣ እንዲሁም አርባዕቱ ወንጌላውያን በሚል መጽሐፍ ወይም በአራቱ ወንጌላውያን ላይ በየወንጌሉ በአንደኛው ክፍል ላይ ማቴዎስ፣ በሁለተኛው ክፍል ላይ ማርቆስ፣ በሶስተኛው ክፍል ላይ ሉቃስ፣ በአራተኛው ክፍል መግቢያ ላይ ወይም በዮሐንስ ወንጌል መግቢያ ላይ ዮሐንስ ተስሎ እንደሚገኝ ይጠቅሳሉ።
እና ይህም ሲሆን ይህን የሚሰሩ ሰዎች ቀድሞም ቢሆን አባቶች እንዳቆዩት በስርዓት በቤተ ስርዓተ ክርስቲያን አባቶች እንዳቆዩልን ስርዓቱ ያው እግዚአብሔር የገለጸላቸው ሰዎች በትምህርትም ደግሞ በዩኒቨርሲቲም ገብተውም ያጎለምሱት አሉ። እግዚአብሔር እነሱም ያው እግዚአብሔር ሲፈቅድላቸው ነው ለዚህ የሚደርሱ። እግዚአብሔር ያው የተሰጠውም ከርሰ እሞሙ መይለ ሲመት ወይም መይለ ነዲ ከእናታቸው ማኅፀን ለሹመትም ሆነ ለድህነት የተመረጡ አሉ እንደሚባለው ክቡር ዳዊት እንደሱ እንዳለ ያው እግዚአብሔር የፈቀደላቸው ሰዎች ይሰራሉ። አንደኛ ይህ ነው። ሁለተኛ ደግሞ በዩኒቨርሲቲም ገብተው በሌላም በሌላም ተምረው ደግሞ የሚሰሩም አሉ። እና ይሄ ነው ስርዓቱ። ዋናው ያም ያም ሆነ የእግዚአብሔር ፈቃዱ ሲሆን ነው።
እሺ ጥሩ፣ እናመሰግናለን ኔታ። እና እንደው አሁን ላይ ከአካባቢ የሚገኙ ግብአቶች ነው የስዕል መሳያ መሳሪያዎች የምታገኙት ወይ ገዝተው ነው? ከየት ነው አግኝተው የሚስሉት?
አዎ፣ አሁን የስዕል መሳሪያዎቹ ከኢትዮጵያ ላይ አንዳንዶች አባቶቻችን ቀድሞ ይሰሩት ነበረ፣ ያዘጋጁትም ነበረ። ግን እኛ አሁን ገበያ ላይ ነው የምናገኘው።
በቀላሉ ይገኛል። እንደው በሚፈልጉት መልክ ውድም ሳይሆን ወይ አንዳንድ ጠፍቶ እጆትንም ሳይዙ እንዲሁ በቀላሉ ይገኛል የፈለጉበት።
አዎ፣ በቀላሉ ለማግኘት በጣም ከባድ ነው የሚገኘው። ያው ወጥተን ደክመን ካሉት ያው ከሰዎቹም ጠያይቀን ነው እንጂ በጣም አሁን ያስወደዱት ሄደዋል ቦታውም። እና አሁን ወደፊት ስለዚህ ቤተክርስቲያን አባቶች ያሉት ሰዎቹም ቢሆን ትኩረት ቢሰጡት ለዚህ ስራ ጥሩ ነው። ትኩረት ቢሰጠው ጥሩ ነበር። አሁን ይህ ታሪክ የጠፋ ነው ሄደ። ትውልዱም ቢሆን ይህን ታሪክ ለማጠንቀር ያው ይሞክራል ያለው፣ ግን የቀድሞ አይዟችሁ የሚል ከላይ ከላይ አይዟችሁ የሚል ሰው የለም። አሁን እንደሚታየው እዚህ ቤት አሁን ተጣበን ነው የምንኖረው። ይህም እንኳን ብዙ ነገር ልብሱ አንድ ላይ መብሉ አንድ ላይ ሆኖ ነው እና ክብር አልተሰጠውም እስካሁን። በጠቅላላው ለዚህ ስራ ክብር አልተሰጠውም። ቤተክርስቲያኗ ከላይ ያሉ አባቶችም ቢሆን ክብር አልሰጡትም። እና ይህ ቢሆን እኛን ባያከብሩን ስራውን ቢያከብሩት ጥሩ ነበረ። በጣም ያሳዝናል ግን ስለዚህ ያዘንሁኝ ያው በዚህ ጠባብ ቤት ሁኜ እሰራለሁ።
ለነበረን ቆይታ እግዚአብሔር ይስጥልን።
እሺ፣ ስሞትን?
እሺ፣ ስሜ ሰዓሊ ቻሌ ሻነ ይባላል። የምሰራው የቤተክርስቲያን ቅዱሳን ስዕላትን ነው የምሰራው። እንግዲህ ስለ ቤተክርስቲያናችን የቅዱሳን ስዕላት ከመናገሬ በፊት ኢትዮጵያ ሀገራችን የራሷ የሆነ የስዕል ጥበብ አላት። ከነዚህ የስዕል ጥበባት መካከል እንግዲህ የቤተክርስቲያናችን የቅዱሳን ስዕላት በዋናነት የሚጠቀሱ ናቸው። እነዚህ ስዕላትም ዛሬ ላሉት ለኢትዮጵያ ሀገራችን የስዕል ጥበብ ትልቅ አስተዋጽኦና ሚና ነበራቸው ማለት ነው። እንግዲህ እነዚህን ስዕላት ስናነሳ በተለይ በዚህ ዘመን ላይ በቴክኖሎጂ፣ በፊልም፣ በ print out እየተደረገ ቅዱሳን ስዕላት ላይ የተለያየ አይነት ከምዕራባውያን የመጡ ስዕሎች ወረራ እየተደረገባቸው ይገኛል። እንደዚህ ለምሳሌ ለማንሳት ያህል በ banner ላይ print እየተደረጉ በተለያየ አይነት ቤተክርስቲያን ላይ እየተሳሉ የምናይበት ሁኔታ አለ። ይህ እንግዲህ ትልቁ ችግር ነው ማለት ነው። እንዲሁም ደግሞ የሀገር ውስጥ ሰዓሊያን የሚስሏቸው ስዕሎችን ከመጠቀም ይልቅ በተለይ በምዕራባውያን ስዕሎች የመዋጥ እነዛን ስዕሎችም የመጠቀም አዝማሚያ ይታያል። ይህም እንግዲህ የስዕል ጥበቡ በዘላቂነት ከትውልድ ወደ ትውልድ እየተሸጋገረ እንዳይሄድ እንደ ተጽዕኖ ይታያል ማለት ነው። ሌላው የምናነሳው እንግዲህ በኢትዮጵያ ውስጥ ስናይ ቤተክርስቲያናችን እነዚህን ስዕላትን በተለያየ አይነት ጥበብ በብራና ፍቃ ቀለም በጥብጣ እየሳለች እዚህ ያደረሰችበት ሁኔታ አለ። እነዚህን እንግዲህ ስንመለከት አብዛኛውን ጊዜ እነዚህ አሳሳሎች የራሳቸው የሆነ በየዘመናቱ የአሳሳል ጥበብ አላቸው። በተለይ የመጀመሪያው ጎንደር ዘመን፣ ሁለተኛው የጎንደር ዘመን እየተባለ በተለይ ደግሞ አሁን ላይ እየቀረቡ እየመጡ ሲመጡ የተሻለ የተለያየ አይነት የአሳሳል ጥበብ ይታይባቸዋል ማለት ነው። ሌላው የምናነሳው ምንድነው? እንግዲህ ከቅዱሳን ስዕላት ጋር በተያያዘ ቅዱሳን ስዕላት የቤተክርስቲያን አንዱ ንዋየ ቅዱሳት ናቸው።
እነዚህም እንደመሆናቸው መጠን ግን አብዛኛውን ጊዜ ስናይ ከካህናቱ ከምዕመኑ ጨምሮ ሌሎችንም ስናይ የምዕራባውያን ስዕሎችን የመጠቀም አዝማሚያ ይታያል። ክብርም ደግሞ እንደዚሁ ከመስጠት አኳያ ክብራቸውን እየወረደ የመጣበት ሁኔታ አለ። ይህ ትልቁ ችግር ነው ማለት ነው። የቴክኖሎጂ ተጽዕኖ ቅድም እንዳነሳሁት እንዳለ ሆኖ ይህን ጥበብ ደግሞ ቤተክርስቲያን ያላትን ሰዓሊዎች የራሷ የሆነ የእምነቱ ተከታይ የሆኑ ሰዓሊያንን ከማበረታታት አኳያ እንደ ትልቅ ድክመት አለ። ይሄም ደግሞ ስዕሉ ቀጣይ ለቀጣይ ትውልድ እንዳይተላለፍ እንደ ችግር እየሆነበት ያለበት ሁኔታ አለ ማለት ነው። እንግዲህ ይህን ችግር ለመቅረፍ መፍትሄ ሊሆን ይችላል ብዬ የማስበው የተወሰኑ ሀሳቦችን ለማንሳት ያክል የመጀመሪያው ለምሳሌ ማህበረ ቅዱሳን የጀመራቸው የተወሰኑ ጅማሮች አሉ። ሰዓሊያንን በማሰባሰብ የስዕል ትምህርት የመስጠት ሁኔታዎች አሉ። እነዚህ ቤተክርስቲያን በሰፊው ይህን ስራ ይዛ በውስጧ ያሉ የእምነቱ ተከታይ የሆኑ ሰዓሊያንን የማበረታታት እነሱ በተለያዩ አብያተ ክርስቲያናት ስዕሎችን እንዲስሉ የማድረጉን ስራ ብትሰራ ውጤታማ መሆን ይቻላል። ጥበቡንም ደግሞ ያላቸው ሰዎች ይህን ስራ የሚሰሩ ሰዓሊያንን ደግሞ በማምጣት ወጣት ሰዓሊያን ከነሱ እንዲማሩ የእውቀት ሽግግር እንዲደረግ ማድረግ ቢቻል፣ ለምዕመኑም ደግሞ የትኞቹ ናቸው ስርዓተ ቤተክርስቲያንን የጠበቁ ስዕላት በሚል ዙሪያ ግንዛቤ የመስጠት ስራ ቢሰራ የተሻለና ውጤታማ ሊሆን ይችላል ብዬ አስባለሁ። ከዛም በተጨማሪ ደግሞ እንግዲህ ቅዱሳን ስዕላት የራሳቸው ትውፊትና ስርዓት አላቸው። እነዛንም ደግሞ በደንብ ሰዓሊያኑ ራሱ ሳያውቁ በጥበቡ ብቻ ወይም ደግሞ ሳይንሱን ብቻ ይዘው ስለሆነ ይህን ስራ የሚሰሩት እዛ ላይም የማስተማሩን ስራ በሰፊው መሰራት ቢቻል የተሻለና ውጤታማ ሊሆን ይችላል ብዬ አስባለሁኝ። አመሰግናለሁ።
መንፈሳዊ ስዕላት ላይ የሚደርሱ ተጽዕኖዎቹን በአጭሩ ስንመለከት በህትመት ስዕሎቹ በህትመት በባነር መልክ እየታተሙ መሰራጨታቸው፣ ከሀገር በቀል ስዕልን ከማበረታታት ይልቅ የተለያዩ መጤ በሆኑ ወይም የውጭ አሳሳል ዘይቤ ወይም ከሀገር ውጭ የሚመጡ አሳሳል ዘይቤዎች የተንጸባረቁ መሆናቸው፣ በተጨማሪ አሁን አሁን ሀገር በቀል ሰዓሊያኑ ከሀገር በቀል አካባቢ ከሚገኙ ስዕል መሳያ መሳሪያዎች ወይም ግብአቶች ተነጥለዋል፣ ወረዱ እየተጠቀሙ አይደሉም። ነገር ግን አሁን ላይ ከአካባቢው የሚገኘውን የስዕል ግብአት ማዘጋጀት አይችሉም ወይም የሚዘጋጁበት ሁኔታ የለም። ነገር ግን ከውጭ እንግዲህ ከውጭ ሀገር ከአውሮፓ ድረስ የሚመጡ የመሳያ መሳሪያዎች፣ ቀለማት ይጠቀሳሉ እና እነዚህን ቀለማት ደግሞ ሰዓሊያኑ በአቅማቸው በቀላሉ ማግኘት የማይችሉበት ሁኔታ አለ። ስለዚህ ይህ አንዱ በጥበቡ ላይ የተጋረጠ አደጋ ወይም ችግር እንደሆነ መመልከት የሚቻልበት ሁኔታ አለ። ሌላኛው የተሳሉ ስዕሎችን ከመጠቀም ይልቅ በተለያየ በፎቶና በህትመት መልክ የሚዘጋጁ ስዕሎችን የመጠቀም ልምድ ከጊዜ ወደ ጊዜ እየጨመረ መምጣቱ ሌላኛው አስጊ ምክንያት ነው። ለሙያውና ለሰዓሊያኑ ያላቸው አመለካከት እንግዲህ ህዝቡ ኢትዮጵያውያኑ ከጥንት ጀምሮ ያደረ ለኢደ ጥበብ ወይም የእጅ ስራ ባለሙያዎች የሚባሉት ለሚባሉ አካላት ወይም ማህበረሰብ ክፍሎች ያላቸው አመለካከት ከብዙ አመት በፊትም ጀምሮ፣ አመታት በፊትም ጀምሮ፣ ዘመናት በፊትም ጀምሮ አመለካከት ችግር አለበት። ከነዛ ጋር ተያይዞ ያላቸው አመለካከት ለሰዓሊያኑም እስካሁን እየተንጸባረቀ መሆኑን መመልከት ተችሏል ማለት ነው። እንደማንኛውም ሙያ በመንግስትም ሆነ በቤተ ክህነት የሰዓሊነት ሙያ ወይም የስዕል ሙያ እውቅና የተሰጠው አለመሆኑ ሌላኛው ችግር እንደሆነ ከመረጃው መመልከት ይቻላል ማለት ነው። እነዚህ የተጠቀሱ ችግሮች በሀገር በቀል መንፈሳዊ ጥበብ ላይ ተጽዕኖ ያሳደሩ መሆናቸውን ከተሰበሰቡ መረጃዎች፣ ካደረግናቸው ቃለ ምልልሶች፣ ቃለ መጠይቆች መረዳት ተችሏል ማለት ነው። በመሆኑም ይህ ሀገር በቀል መንፈሳዊና ቁሳዊ ባህል መገለጫ የሆነው የስዕል ጥበብ ከጊዜ ወደ ጊዜ እየቀጨጨ በመገኘቱ የሚከተሉት አካላት ቢያከናውኑ ያልናቸውን የተለያዩ ተግባራት ጠቁመን ጥናታችን እናጠቃልላለን ማለት ነው። አንደኛው መንግስት፣ እንግዲህ መንግስት በቱሪዝም መስኩ ጥሩ የገቢም ምንጭ ሆኖ የሚያገለግለው እንዲህ ያሉ አገር በቀል የሆኑ ጥበቦች፣ የተለያዩ ቅርሶች ናቸውና እነዚህን ቅርሶች አስገኚ ወይም መገኛ የሆኑ ሰዓሊያንን ቦታ ቢሰጣቸው፣ ቦታ ሰጥቶ በጥበባቸው እንዲያገለግሉ፣ በስፋት እንዲያመርቱ ማድረግ ቢችሉ፣ በተሻለ መልኩ እውቅና በመስጠት ሰዓሊያኑ በሙያቸው ሀገርን እንዲያስተዋውቁ ማድረግ ቢችሉ መንግስታዊ አካላት ጥሩ ይህንን ችግር መቅረፍ ይችላል የሚል ጥቁምታ አለን። በሌላ መልኩ የኦርቶዶክስ ሃይማኖት መሪዎች፣ ማለትም እንግዲህ ሃይማኖት ድርጅቶች የራሳቸው የሆነ መዋቅር አላቸው። ስለዚህ በመዋቅር የሚሰሩ መሪዎች ይህንን ጥበብ ለማሳደግ መደበኛ በሆነ መልኩ ማሰልጠኛ በመክፈት፣ ትምህርት ቤቶችን በመክፈት ሰዓሊያንን በስፋት ስዕልን የሚስሉበት፣ ጥበቡን የሚያሳድጉበትን ሁኔታ ማመቻቸት ቢችል የሚል ሀሳብ አለን። ሌላኛው በሀገራችን ያሉ የስዕሉ ተጠቃሚዎች ወይም የሀገራችን ሕዝቦች አጠቃላይ፣ እንግዲህ የሃይማኖት ተከታይም ሆነ ተከታይ ያልሆነው ዜጋ የሀገርን ምርት፣ የሀገርን ጥበብ ማበረታታት አስፈላጊ ነው። ማንነቱን መገለጫ ስለሆነ፣ ስለዚህ ይህንን በተለይ ለሰዓሊያኑ ያላቸውን አመለካከት ወደ በጎ ቢቀይሩ፣ በሌላ መልኩ ደግሞ የሀገራችን አሳሳል ዘይቤ ያላቸውን ስዕላት ለተለያዩ ዓላማዎች በተለያየ መልኩ መጠቀም ቢችሉ ይህ ችግር ይቀረፋል የሚል ጥቆማ ወይም ይሁንታ ሀሳብ አለን። ስራችን በአጭሩ ይህንን ይመስላል። እናመሰግናለን። ይህንን በአጠቃላይ የማመሰግነው ይህንን የ archiving እና documentation course ለሰጡን ለመምህራችን ዶክተር ሞላ ጀንበረ ምስጋና ይገባዋል። ስለተከታተላችሁም በጠቅላላ አመሰግናለሁ።